ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በእጅግ በጣም ይቅርታ ራሴን ለማስተዋወቅ ትንሽ ዘግይቻለሁኝ። አንዳንድ ነገሮች ሊስተካከሉ የሚገባቸው ነገሮች ነበሩ። ያው ውዶች፣ በ online channel መግዛት እጅግ በጣም ከባድ ነው። በአካል ሊስተካከሉ የሚገባቸው ብዙ ነገሮች አሉ። እነዛን ለማስተካከል ትንሽ ከበድ ይላል። በዚህ አጋጣሚ እህታችን ተቀዋ እጅግ በጣም ትሁትና ምርጥ ልጅ ስለሆነች ቻናሌ ሊስተካከልልኝ ችሏል ማለት ነው። በትዕግስት ሳትሰለቸኝ ነገሮች እንዲስተካከሉ አድርጋለች ማለት ነው። ምንድነው ወደ እነሱ የሚላክ ኮድ ስላለ ኢሜሉ በእነሱ ስልክ ስለተከፈተ ቀጥታ password ም ስትቀይሩ verification code የሚላከው ወደ እነሱ ነው። እነዚህ ነገሮች ለራሱ ኮድ ወደ አንቺ ተልኳል ስላት ምንም ልትረዳኝም አልቻለችም ነበረ። ምክንያቱም ልንግባባ ስላልቻለን ምን አይነት ኮድ እጇ ላይ ደግሞ ስልኩ አልነበረም። እነዛ ነገሮች ሁሉ እያጓተቱት እዚህ ደርሷል ማለት ነው። ለዚህም በጣም ይቅርታ ራሴን አስተዋውቃችኋለሁኝ። ሙሉ እባላለሁኝ። ከዚህ በበለጠ ደግሞ መታወቅ ካለብን ራሴን ማስተዋወቅ ካለብኝም ወደፊት የማስተዋውቃችሁ ይሆናል። ለዛሬው ግን ተቀዋን እጅግ ላመሰግናት እወዳለሁኝ። ሌላም ደግሞ እህታችን ሳባ ዩቲዩብ እጅግ በጣም ምርጥ ልጅ ናት። እኔ ለምለም እንዳለችው ሰምታችሁ ከሆነ password ምናምን ከተሳሳተ እንዲሁም ደግሞ በተደጋጋሚ ከተሞከረ ቻናሉ የመዘጋት እድሉ የሰፋ ነው ብላ ነበረ። እንደዛ ይሆናል ብዬ በጣም ፈርቼ ነበረ። ምክንያቱም እኔም ዋጋ የከፈልኩበት ልሰራበት፣ ልለወጥበት የምወደውም የስራ type ስለሆነ ነው። እህታችንም ተቋ ደግሞ ለፍታበታለች። ሁላችንም እንደምናውቀው የዩቲዩብ ስራ ደግሞ እጅግ በጣም አድካሚ ነው። Monetize ለማድረግ ለራሱ ዋጋ ያስከፍላል። እንደዛ ብቻ አይደለም፣ idea ውን ለማምጣት ለራሱ ከባድ ነውና ከዚህም አንጻር በጣም ፈርቼ እንደዚህ እንደዚህ እያለኝ ነው ብዬ screenshot አድርጌ ስልክላት አይ ይሄ ምንም ችግር የለውም ወደፊት የሚስተካከል ነው፣ 7 ቀን ይቆያል ምናምን፣ እንዳውም እንትን password ስትቀይሪ 7 ቀን የመቆየት chance አለው ይከፍታል። Sign in ስል ብዬ እንትን ስል Google Chrome ላይ አያስገባኝም። እንደገና ደግሞ ልክ sign in ብዬ password አስገብቼ verification code ይጠይቀኛል ማለት ነው። Verification code ደግሞ ወደ ተቀዋ ነው እየተላከ ያለው። Already እኮ በስልኩንም ቀይሬዋለሁ፣ ግን ወደ እኔ እየመጣ አይደለም። ልክ የሚሄደው ወደ ተቀዋ ስለነበረ እነዛ ነገሮች ሁሉ ተደማምረው በጣም ጊዜ ወሰደብኝ ማለት ነው። ሌላው ቻናሉን ያው እኔ እንደገዛሁት ባለፈውም ትንሽ ቪዲዮ ሰርቼ ለቅቄ ነበረ። እሱ ለራሱ በ Google Chrome ስላልተለቀቀ ምንም useless የሆነ እንትን ስለሆነ ሙሉውን አልለቀኩትም ነበረ። የተሰራውን ቪዲዮ አልለቀኩትም ነበር። ራሴን ለማስተዋወቅ ነበረ የሞከርኩት። ያለው ነገር አመች ስላልነበረ ቆርጬ የተቃዋን ቻናል እኔ እንደገዛሁት አስቀምጬላችሁ ነበረ። አዎ ቻናሉን እኔ ገዝቼዋለሁኝ። እናንተ ደግሞ የራሳችሁን ግምት እስኪ ስንት እንደገዛሁት የምነግራችሁ ይሆናል። ግን እስኪ እናንተ በ comment የራሳችሁን ግምት አስቀምጡልኝ። እንደዚህ subscribe እንደምታዩት 4600 ምናምን subscribe አለው። Almost ወደ ይቅርታ ወደ 5000 subscribe እየተጠጋ ነው። እስኪ ለዚህ ይህ ዋጋ ይገባዋል ብላችሁ comment አስቀምጡልኝ። እኔ ዋጋ ከፍዬበታለሁ። በእርግጥ ውድ ነው። ውድም ቢሆን ደግሞ የምፈልገው የስራ type ስለሆነ እጅግ ተስማምቼበትና እሷም በትዕግስት ነው የጠበቀችኝ። ምክንያቱም መጀመሪያ የከፈልኳት ቀብድ ነው። ቀብድ እንደከፈልኳትኝ 2 ሳምንት ምናምን አካባቢ ታግሳኝ ነው እንደገና ሙሉውን የላኩላት። ይህን ሁሉ በዚህ ሁሉ አጋጣሚ ግን እሷንም ላመሰግናት እወዳለሁኝ። እንግዛሽ ቻናሉን እኔ ልግዛው የሚሏትም እንዳሉ እየነገረች ነበር። ግን ለቃሏ ታማኝ ሆና ቻናሉን አቆይታኝ ሙሉን ክፍያውን እስከምከፍላት ድረስ ታግሳ ጠብቃኛለች። ሌላው ይህን ቻናል ለምንድን ነው የገዛሁት? ሁላችንም ለውጥ እንፈልጋለን። ለውጥ ማለት ደግሞ በገንዘብ ብቻ አይደለም ውዶች። ገንዘብን ሰርታችሁ በተለያየ መንገድ ሰርታችሁ ማምጣት ትችላላችሁ። ግን ለውጥ በማህበራዊ ህይወት ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል። በተለያዩ የመጣንበት ማህበረሰብ፣ ያደግንበት አስተዳደግ፣ ያሰረን ነገር ከታሰርንበት የምቾት ቅጥር ከምቾት ቀጠና ለመውጣትም ሊሆን ይችላል። ብቻ የታሰርንበትን ነገር በጥሰን ተስፈንጥረን ለመውጣት ሊሆን ይችላል። ማህበረሰቡ ያሳደረብን ተጽዕኖ ሊሆን ይችላል። ፍርሃት ሊሆን ይችላል። እነዚህ ነገሮች በእነዚህ ነገሮች ለውጥ ለማምጣት ነውና ሁላችሁም ደግሞ የራሳችሁን አስተዋጽኦ አድርጋችሁ እንደምታግዙኝ ከጎኔ እንደምትሆኑ አልጠራጠርም። ቻናሉን ከዚህ በኋላ ተቃዋ በዚህ ቻናል የምትመጣ አይሆንም። እኔ ጋር ቆይታ ይኖረናል። አሪፍ አሪፍ ስራዎችን እየሰራን ከዘር፣ ከሃይማኖት፣ ከፖለቲካ ነፃ የሆኑ ሰዎችን፣ በእርግጥ ሰው ሁሉን ማስደሰት አይቻልም፣ ግን በተቻለኝ መጠን ሰዎችን በማይነካ፣ ዘርን፣ ብሔርን፣ ሃይማኖትን ከሃይማኖት የሚያጋጭ ሳይሆን በራሴ ስራ ጥሩ ጥሩ አሪፍ አሪፍ አስተማሪ ቁም ነገር አዘል የሆኑ ነገሮችን ለማቅረብ እሞክራለሁ እንደ እግዚአብሔር መልካም ፍቃድ። በእርግጥ እንደ እግዚአብሔር መልካም ፍቃድ ወደ ሀገር በቅርብ የምገባ ይሆናል። እሱን ደግሞ በገጠር ያለ ህይወት ምን እንደሚመስል ሰምታችሁ ከሆነ ወንድማችን አማን ሰው ቲዩብ ኮሜዲያኑ ምን አለ፣ ከተማ ቦታ ላይ መብራት አቅርቦት የለንም ብለው ሪፖርት ሲያደርጉ ይታያሉ። ግን በገጠር ስንሄድ እናቶች እሳት እያዳፈኑ የሚጠቀሙበት እንግዲህ የክብሪት አቅርቦት ብርቁ ነው። ያ ሁሉ ያልታየ ብዙ የእናቶች ድካም፣ በገጠር ያሉ አርሶ አደሮች የሚደክሙት ድካም በግልጽ ያልተነገረላቸውና ድካማቸው ያልወጣላቸው ያልታየላቸው አሉና እነሱ ሁሉ reality ው የምናይ ይሆናል። እዚህም ደግሞ እስካለው ድረስ እኛ አረብ ሀገር የምንሰራ እህቶች ስለኛ መባል ያለበት ሁሉ ተብሏልም ተነግሯልም ብዬም አላስብም። የራሳችን ብዙ ገጠመኞች አሉ፣ አስተማሪ ቁም ነገሮች አሉ፣ ለሰው የሚያስተምሩ የሰራናቸውም ስህተቶች እንዲሁም ደግሞ ያለፍንባቸው አስቸጋሪ መንገዶች ብዙ ብዙ ሊነገሩ ሰው ጋር ሊደርሱ የሚገባቸው ብዙ ነገሮች ስላሉ ወደፊት እነዛን ነገሮች እያወጣን አብረን የምንማማርባቸው እንዲሁም ደግሞ የምናያቸው ይሆናል ማለት ነው። እናንተ ብቻ የትም ሳትሄዱ subscribe በማድረግ ቻናሌን፣ በእርግጥ ይሄንን ማለት መልካም ነው ብዬም አላስብም። ምክንያቱም ሰው ከወደደ ከፈቀደ ይሄንን ቻናል እማርበታለሁ፣ ይሄንን ቻናል እዝናናበታለሁ፣ ይሄንን ቻናል ቁም ነገር ይይዝበታለሁ፣ የሆነ ነገር አገኝበታለሁ ካለ እሱ በራሱ የወደደውን ያደርጋል ማለት ነው። እናንተም የወደዳችሁትን ከተመቻችሁ እንዲሁም በዚህ ቻናል ላይ ጥሩ እንትን አገኛለሁ ብላችሁ ካሰባችሁ subscribe በማድረግ ቻናሌን ቤተሰብነታችሁን አጋርነታችሁን አሳዩኝ። እንዲሁም ደግሞ comment አድርጉ።
እኔም መጠየቅ የምትፈልጉትን ነገር ደግሞ ጠይቁኝ፣ እመልስላችኋለሁኝ። ወደፊት ብዙ ስራዎችን እየሰራን በአረብ ሀገር በተለይ ጊዜያችንን እንዴት ነው የምናሳልፈው? ያለችንን ጊዜ በእርግጥ አረብ ሀገር የምትሰራ ሴት እንኳን አይደለም ተርፏት ለሌላ የምታውልበት ጊዜ ሊኖራት ራሷን የምትጠብቅበት ጊዜ የሌላት እህት ነች። እንደዛም ሆኖ ግን ባለችን በተወሰነች ሰዓት ጊዜያችን የት ነው የምናሳልፈው? እኔ እንዴት ብዬ አምናለሁ መሰላችሁ እህቶች፣ ስልካችን